እግዚአብሔር አምላክ የተባረከ ይሁን። እንኳን በሰላም መጣችሁ። እግዚአብሔር ወዳለበት ጉባኤ ከኃይል ጋር ለመገናኘት ለለውጥ እንኳን መጣችሁ። የሁልጊዜ ጭንቀቴን አጋራችኋለሁ። ሀሳባችሁን ወደዚህ አድርጉ። የሁልጊዜ ጭንቀቴን ላጋራችሁ። የሁልጊዜ ጭንቀት ምንድን ነው ብትሉኝ አትረፋችሁ እንድትወጡ ነው። እና ይሄ የእግዚአብሔር ጉባኤ ስለሆነ እና ቁጭ ብዬ የሆነ ነገር መጣልኝ። ለምንድን ነው የመጣው ይህ ጉዳይ ከምን ጋር ይያያዛል እያልኩኝ አሰብኩኝ፣ አሰላሰልኩኝ። የመጣችው የኢየሱስ እናት ማርያም ናት። ማርያም እያልኩ አስብ ነበር። ቤዛ ሊሆን የሚመጣውን የእግዚአብሔር ልጅ ክርስቶስን እንድትገልጠው ተጠየቀች። እኛ ደግሞ በአብ ቀኝ የከበረውን ኢየሱስን እንድንገልጠው ተጠየቅን። ብፁዕ የተባለችው ከዚህ የተነሳ ነው። እሷ ቤዛ ሊሆን ያለውን ኢየሱስን ለመግለጥ ነፍሷን ሰጠች። ይህን ጌታ በስፍራ ሁሉ ለማሳየት እስከ ነፍሳችን እንደማትከብር እንደ ከንቱ ነገር ልንቆጥረው ይገባል። የእሷ ትልቅ ነው፣ ትልቅ ነው። ብፅዕት ያስባላት ይሄው ስራዋ ነው። ሊከብር ሳይሆን ቤዛ ሊሆን፣ በተሻለ ስፍራ ሊወለድ ሳይሆን በግርግም፣ ሊሾም ሊሸለም ሳይሆን በሄሮድስ ሊሰደድ፣ ብቻ ብዙ የወጣበት የገባበት መከራ ይህንን ኢየሱስን ግለጪው ስትባል አሜን እገልጠዋለሁ አለች። እኔና አንተ ግን የከበረውን ኢየሱስን መግለጥ ለምን አቃተን? ለምን አቃተን? እንደሚገባው እያሳየ ነው፣ እንደሚገባው እየገለጥ ነው። አይደለም፣ አይደለም፣ በራሴ አይደለም፣ አይደለም። እና እንገልጠው ዘንድ የሚገባንን ይህንን ጌታ ገልጠ ነው እግዚአብሔር በእኛ ይረፍ፣ ደስ ይበለው። የፍጥረትም ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃሉ። ግለጡት፣ ግለጡት፣ ግለጡት። ዛሬ የተጀመረ ጾም ጸሎት ነበረን እና መዝጊያውን ጸሎት አልጸለይኩም። ካላይን ስለመጣው መንገድ ላይ ስለነበርኩ ለመጸለይ ስላልተመቸኝ ነው። ዛሬ አሁን እዚህ እንጸልያለን። ይህንን ወር የምንዋጅበት ጾም ጸሎት ጊዜ ነው እና ይህንን ወር ስንዋጀው ከየትኛውም ወር ይልቅ ይሄኛው ወር ደግሞ ለየት የሚያደርገው ነገር አለ። ሁላችንም የምናውቀው ጉዳይ ነው። አንዳንዶች እንደውም ደውለው ለምን 30ው ቀን አንጸልይም አሉ። ደስ ይላል፣ ቅናታችሁ ደስ ይላል፣ ደስ ይላል። ሶስትም በ30 ማሸነፍ ይቻላል። እንደው እንዳትጸልዩ እየተከላከልኩ አይደለም። የምን ring ውስጥ መግባት ነው ከሱ ጋር ነጻ ትግል ልናደርግ አይደለም። ይሄ የወደቀ ሴጣን ደግሞ ቶ ብለነው ልንቀው እንጂ እስኪ ትሰራና ብለን በየቀኑ ተነስተን ስንለው የሆነ የምንሸልም የምናከብረው ስለመሰለኝ ነው። ይበቃዋል። 3 ቀን እናድቅቀው እስኪ። ይበቃሃል በሉት። ይበቃል። ውጤት የሚያመጣ ጸሎት የሚለውን ርዕስ ዛሬም እንቀጥላለን። ለስብከት ማሟሻ የሚሆነውን አንድ ቃል ልናገር። ሰሞኑን የዮሐንስ ወንጌል 1:18 ላይ መቼም ቢሆን እግዚአብሔርን ያየ ማንም የለም፣ በእቅፉ ያለው አንድ ልጁ ምን አደረገው ይላል? ተረከው፣ ተረከው፣ ተረከው። አትቀላውጡ፣ እኔን ብቻ ይሁን።
ቀጥል። አብን የተረከው ማን ነው? ልጁ ነው። ልጁ ነው። አብን የተረከው ልጁ ነው። ጌታ እንዲህ አለኝ፣ በእቅፉ ያለው ልጅ ነው። ልጅ ብቻ አይደለም፣ በእቅፍ ያለ ልጅ ነው የሚተርከው። ልጅ ስለሆነን አንተርከው። መጠጋጋታችን ነው እሱን የሚያሳየው። መቀራረባችን ነው እሱን የሚተርከው። እሱን የሚገልጠው መጠጋጋታችን ነው። ይህንን እያልኩ እንዲህ በለው ሕዝቤን አለኝ። ምን አላችሁኝ? ሕዝቤ የልጅ ባይተዋር ነው አለኝ። ልጅ ነው ግን ከኔ ሩቅ ነው። የልጅ ባይተዋር ሁሉ እናንተን አይደለም ግን እናንተን ነው። እንመለስ። የልጅ ባይተዋር በጣም ከባድ ነው። ልጅ ሆኖ እንደ ልጅ አለመሆን፣ ልጅ ሆኖ የልጅ የቤቱን ሙቀት የማይካፈል፣ የቤቱን ፍቅር የማያሳይ ልጅ እሱ ባይተዋር ነው። እሱ የደጅ ልጅ ነው። ለታማኝነት አይሆንም። ከ12ቱ አንዱ እንኳን ወደ ደረቱ ይጠጋ ነበር አይደለም ቢለን መጽሐፍ። ከደቀ መዛሙርቶች መካከል ጴጥሮስ የሚወደው ኢየሱስ ዮሐንስን ያህል አልተጠጋውም። ዮሐንስ ነበር የሚጠጋው። በራት ሰዓት እንኳን አሳልፎ የሚሰጠኝ በእናንተ መካከል ነው፣ ከውጭ አይደለም፣ በእናንተ መካከል ነው። ሰው ሳይጠጋ ለካ 3 ዓመት ተኩል መኖር ይችላል። እጁን ወደ ሰማይ አምላክ ወደ እግዚአብሔር ሳያነሳ ወደ ከረጢት የሚከት እኮ ሰው ሺህ ነው። ጊዜ ሲመቻችለት በ30 ዲናር ለመሸጥ የተዘጋጀ ብዙ ነው፣ ብዙ ነው፣ ብዙ ነው። ማን ነው ብሎ ሲል ጴጥሮስ ወደ ዮሐንስ መጣና እባክህ ማን ይሆን አሳልፎ የሚሰጠው ብለህ ጠይቀው። ጴጥሮስ ኢየሱስን የመጠየቅ አቀራረብ የለውም አይመስልም። ግን እንደ ጴጥሮስ አይነት ሰው ምን አለ በኋላ የሚራመድ፣ እነዚህ ሁሉ ቢክዱን አልክድህም የሚል ጀግና ነው። አልቀረበውም እኮ ማለት አይደለም። ዮሐንስ ያህል ግን አልቀረበውም። የሰራዊቱ ጌታ እግዚአብሔር እንዲህ ይላችኋል። ምን አላችሁ? ቅረቡኝ፣ ቅረቡኝ። ዲያብሎስን ተቃውሙት፣ ወደ እግዚአብሔር ደግሞ የማሸነፊያችን ጉልበት ቅርበታችን ነው፣ ቅርርቦሻችን ነው። አንተ ጴጥሮስ ምን ሆነ ነው ዮሐንስ የበለጠ ካንተ ወዴት እንሄዳለን ብለኸው የለም እንዴ? አንተ እኮ የዘላለም የሕይወት ቃል አለ። የት ይሄጃል? ምንስ መሄጃ አለኝ ብለኸው አልነበረም ወይ? አዎ ብዬው ነበር። ዮሐንስ ግን አብልጦ ይቀርበዋል፣ አብልጦ ይጠጋዋል። እንዲህ ብዬ ወደ መልእክቴ ልግባ። ልጅ የሆናችሁ ልጆቹ ነው እንጂ ባይተዋር የሆናችሁ ልጆች አትሁኑ። በእኛ ውድ ላውራው በአምልኮ መልክ አንቀመጥ። በልጅና በአባት መካከል በሚገኝ ፍቅር እንቀመጥ። ልጅነታችን የሚደምቀው ከአባት ጋር ባለን ግንኙነት ነው። እናቴን አደራ የተባለው ቶማስ አይደለም ዮሐንስ እንጂ። ለአደራ መብቃት የሚችል ልጅ አይደለም፣ የሚጠጋጋ ልጅ ነው፣ የሚቀርብ ልጅ ነው።
ኢየሱስ እኮ ይወደዳል፣ ይወደዳል እኮ። እንደው ዝም ብለን ብንቀርበው እኮ በጣም የሚመች አምላክ ፍቅር እኮ ነው። እያልን ብንሆን ወድሃለሁ፣ ትእዛዞን ለመፈጸም ስጋችንን በጥርሳችን ነክሰን አንተን አክብራለሁ። በቀረችኝ የፊት ዘመን የዕድሜ ቁጥር አንተ ታይበት፣ ታይበት፣ ተገለጥ። ምን ረባኝ? የዕድሜን ግማሽ ኖርኩኝ። እኔ ሲገለጥ፣ ባልንጀራ ሲገለጥ፣ የሆነ ነገር ሲታይ ኖረ። ህይወት ያው ነው፣ ያው ነው። ፍሬ ለሌለው ነገር እድሜያችንን ሳናስበላ እስኪ ዛሬ የሚጨክን መንፈስ ውስጣችን ቢገባ ልኑርልህ ከኖርኩ ላይቀር፣ ልጅ ከተባልኩ ላይቀር የአባት መልክ ያለኝ ልጅ መልክህን በመልኬ ሰው ይመልከተው። ህይወቴ ያሳየ፣ ኑሮ ያሳየ፣ አካሄዴ ያሳየ፣ ስራዬ ያሳየ። የልጅ ጠረናችሁ ተወስዷል። የኔም ልጅ ልጅ እንሽተት፣ የአብ ጠረን ይጋባብን። ውሎና ዳራችን ከሱ ጋር ይሁን። መሰንበታችንና መክረሚያችን ከሱ ጋር ይሁን። ፍጻሜያችን ከሱ ጋር ይሁን። መታጠቂያ በሰው ወገብ እንደሚጣበቅ ሕዝቤ ስምና ክብር የሆነኝ ዘንድ ከኔ ጋር አጣብቄዋለሁ። ክብርም ስምም መሆን የሚችል የሚጣበቅ ሰው ነው። ቅርንጫፉ ከወይኑ ግንዱ ጋር ካልተጣበቀ በራሱ ፍሬ ሊያፈራ አይችልም፣ አይችልም። ፍሬ አልባነት ከየት መጣ? ካለመጣበቅ። በቃ የልጅ ባይተዋር ሕዝብ ሆኗል ብለህ ንገርልኝ ስላለ ከፍተን እንግባ። እንደ ጠፋው ልጅ ርቀን ባንሄድም ግን የልካችን ያህል ርቀናል። ጸሎቱ የት አለ? ድምፃችሁ የት አለ? የታል መታዘዛችሁ? የታል የልጅነት ክብራችሁ? የታል የልጅነት ማስፈራታችሁ? የታል አለ ጌታ። በቃ ውጤታማ ጸሎት። ሁሌ እንደምላችሁ አሁን ወደ ጸሎቱ ትምህርት ገባሁ። ሁሌ እንደምላችሁ በተለይ በዚህ ምድር ላይ ተጠብቆ ለመኖር፣ አትርፎም ለመኖር፣ በምርኮም ለመውጣት ከጸሎት ውጭ ምንም አይነት መሳሪያ አትጠቀሙ። የእናንተ ታክቲክ፣ የእናንተ በረሃብ የምትቆጥቡት መቆጠብ ውጤታማ አያደርጋችሁም። ሊያደርጋችሁ ቢችል እንኳን ደካማ ውጤት ነው የሚሰጣችሁ። ተንበርክካችሁ ያልወረሳችሁት የትኛውም ነገር በእናንተ ታክቲክና system አትወርሱትም። አትራፊ አትሆኑ፣ አትሆኑ። ይሄ ምድር እኮ ምንም ሳንሆን ምንም የሆንን እየመሰለን በማለዳ እንኳን እንጨነቅ የለ እንዴ? የሚያስጨንቅ ነው። ማለዳው ለቀኑ ብሩህነት አይሰጠውም፣ አይሰጠውም። ጭፍግግ ይልብናል። ገና ከመኝታ ስንነሳ ማሸነፍ የምንችለው በጉልበታችን። ጸሎት ማለት ብዬ ልጀምር። ጸሎት ማለት ሻርጃ ላይ ተናግሬዋለሁ። ጸሎት ማለት ጠይቀን የምንቀበልበት ቦታ ብቻ አይደለም። ባህሪ የምንቀይርበትና ባህሪውን የምናውቅበት ቦታ ነው። እንዲህ የጮኩ አንድ እብድ ሰው አለመውለዴ ሁሌ ይቆጨኛል። የሚጮህ እብድ ሰው ስትሉ ስትሰሙ የቦሌ ልጆች ነው የምትመስሉት። ዳ አትሉም? እንደ መርካቶ ሰው እንዲሁ ጩሁ እንጂ እናንተ በጌታ ስም። እውነት እኔ ብቻዬን ራሴ በራሴ ነው የምባረከው እንዴ? በእውነት አይ እኔ የምሬን ነው፣ የምሬን ነው። አሰማማችሁ ደስ ይላል። እሺ ለማንኛውም እንደወደዳችሁ ስሙ። 3 ዓመት እንዲህ አይደለ እንዲህ የሰማችሁ? ከዚህም በኋላ 90 ዓመት ብንኖር እኮ እንዲሁ ነው የምትሰሙኝ። ምን አስጨቃጨቀኝ? ስሙኝ፣ ተባረኩ። እንዲህም በመስማታችሁ ተባረኩ። ጩጩ ይለኛል። እኔ ግን ሰባኪ ሰብኮ ሲጮህ ያምርበታል፣ ያምርበታል በሉኝና ልጩህ ይውጣልኝ፣ ይውጣልኝ። ይቅርታ። ጸሎት ማለት ጠይቀን የምንቀበልበት ቦታ ብቻ ሳይሆን ባህሪ የምንቀይርበት ቦታ ነው። ጸሎት ማለት የጠየቅነውን የምንቀበልበት ቦታ ብቻ ሳይሆን ባህሪውን የምናውቅበት ቦታ ነው። አይወደድም ወይ ጸሎት ታዲያ? ለምን እንደጠላ ነው ልንገራችሁ። ለማኝ ብቻ ስለሆነ ኮሮጆ ይዘን ስለምንቀርብ እሱ ደግሞ ሰጭ ነው። ግን ሁልጊዜ በልመና መንፈስ ደስ አይልም፣ ደስ አይልም። ሁለተኛ ነገሥት 4 ላይ ያለችዋ ሴት የነብዩ ሚስት ትዝ አለችው፣ ትዝ አለቻችሁ። ለምና ተቀበለች። ያቺ ታላቋ ሴት ደግሞ ያቺ ለምና ተሰጣት። እቺኛዋ ሴት ደግሞ ተጠይቃ ተሰጣት። ደግሞ አለው እንዳልገባችሁ እንዳልሰማችሁን ስላወቅኩ። ምን ላድርግልሽ ብሎ ጠየቃት። በወገኔ መካከል ነው የምኖረው፣ ምንም አያስፈልገኝም አለች። ተጠይቃ ነው የተሰጣት። እንዲሁ ጸሎቴ ሰሞኑን እንደሱ አልኩ። ሁሌ እየለመኑ መቀበል እንደ ነብዩ ሚስት ተጠይቄ የምቀበለው መቼ ነው? ሰማይ እኮ ይጠይቃል። ጽድቁን መንግስቱን ስንፈልግ። ጥያቄዋ እኮ ከነብዩ ሚስት ይበልጣል። እነዛ የባርነት ጊዜያቸው 1 ዓመት 2 ዓመት ሊሆን ይችላል። ባሪያ ሆነው ይመለሳሉ። ችኩል ልጅ ነው የሌላት። ከዛች ይልቅ የዚች ጥያቄ ትልቅ ነው። ጠይቃ ሳይሆን ተጠይቃ ተሰጣት። ጸሎት ማለት ጉዳይ ሲኖረን ብቻ ሳይሆን ልማድ ኖሮን የምንቀርብበት ቦታ ሊሆን ይገባል። ዳንኤል ምን ጉዳይ አለው? እስኪ ትጸልዩና በተባለበት ዘመን ዳንኤል 6 ላይ እስኪ ከናቡከደነጾር አምላክ ውጪ ሌላ አምላክ ለሚሰግድ የአናብስት ጉድጓድ ተዘጋጅቷል በተባለበት ዘመን መጽሐፉን ሄደን ስናነበው እንደ ልማዱ ነው የሚለው። ቀድሞ ያደርግ እንደነበረ ተንበረከከ፣ መስኮቱን በእስራኤል ትይዩ ከፈተ። ሕግ በሚወጣበት ሕግ በሚተረጎምበት በቤተ መንግስት ውስጥ ነው ያለው። ሕጉ ሲወጣ ያውቃል። ሕግ አቆም አያስቆመውም ጸሎቱን። ይሄ ጸሎት መንፈስ፣ ይሄ ጸሎት መንፈስ ልማዳችን ይሁን ጸሎት። ለምን እንደሆነ ታውቃላችሁ? የሚሰማን፣ የሚያወራን፣ መንፈሱን የሚለቅልን። መቼም ሁላችንም የዳንን ሰዎች ስለሆነ ጸልየን በኃይል የተሞላን ቀን ያ ጊዜ አይናፍቅም። እንደሱ ማለት እኮ ነው።
ጸሎት ማለት የምንፈልገውን ነገር የምናመጣበት ቦታ ብቻ ሳይሆን ሰማይን የምናመጣበት ቦታ ነው። ኢየሱስ እንዲህ አለ፣ የኔ ፍቃድ አይሆን ያንተ ፍቃድ ይሁን። አምጡት ሰማይ። ይህን ቋንቋ መጠቀሜ ይቅርታ እየጠየቅኩኝ ቁስ መሰብሰቢያ ብቻ አይደለም፣ ሰማይን ማምጫ ነው ጸሎት። ጸሎት እኮ ይወደዳል፣ ይወደዳል። እኛ ሁልጊዜ ባለጉዳይ ሆነን ስለምንቀርብ ለዛ ነው ጸሎት አሰልቺ የሆነው። አሰልቺ የሆነው ለዛ ነው። ጌታ ኢየሱስ የተባረከ ይሁን። ሁለት ጥቅሶችን ተናግሬ እጨርሳለሁ። ኢያሱ 10:12 እና ሁለተኛ ነገሥት ምዕራፍ 2 ቁጥር 1። ጸሎትን ለመጸለይ ያህል ከጸለያችሁ ውጤቱ ደካማ ነው። ውጤት የለውም አይደለም፣ ውጤቱ ደካማ ነው። ውጤቱ ደካማ ነው። ኢያሱ 10:12 አምስት ነገስታቶችን ለመፍጀት ኢያሱ ፀሐይ በገባዖን ትቆም አለ። ትቁም፣ ጨርሼ ጠላቶቼን እስካጠፋቸው ድረስ። መጽሐፍ እንዲህ ብሎ ይናገራል። ምን አላችሁ? እግዚአብሔር ከዛም በፊት ከዛም በኋላ የሰውን ጸሎት እንደዚህ ሰምቶ አያውቅም። ጸሎታችን ከኛ ልክ ይውጣ፣ ልኩ የእግዚአብሔር ልክ ይሁን ልላችሁ ነው። ጸሎታችን የቤታችንን ነገር ብቻ አያክል። ጸሎታችን ይወፍር፣ ጸሎታችን ይደግ፣ ጸሎታችን ይላቅ፣ ይላቅ፣ ይላቅ። ሳልፈጃቸው ሳልጨርሳቸው። የሚገርም ነው። እግዚአብሔርም ገባበትና ኢያሱ ከገደላቸው ጠላቶቹ ይልቅ እግዚአብሔር በበረዶ ድንጋይ የገደላቸው በለጠ ይላል። ይህ ቁርጠኛ ስንሆን እግዚአብሔር ተዋጊ ይሆናል። አብሮን ለሰልፍ ይወጣል። አዋጉት እግዚአብሔርን፣ አስነሱት። ተነስ፣ ተነስ፣ ተነስ አሉት። በልባቸው ቁርጠኝነት የወጡበትን ዓላማ ሳይፈጽሙ ላለመመለስ ሲወስኑ እግዚአብሔርም አብሯቸው ወጣ። አምስት ነገስታትን ጨረሰ። በደንብ ስሙኝ። ሳኦል የሚባለው የእስራኤሉ የመጀመሪያ ንጉሥ ወደ አማሌቅ ሄደ። አማሌቅን ዝክራቸውን አጥፋ ሲለው ንጉሥ አጋግንና የሰቡትን ማርኮ ወደ እስራኤል አመጣ ብሎ መጽሐፍ ቅዱስ ይናገራል። ለምን አላጠፋኸውም አለውና ሳሙኤል፣ ያ ፍርዱን ታውቁታላችሁ። እኔ ግን ይህንን ለማለት ነው የፈለግኩት። ያላጠፋቸው አማሌቃውያን አጠፉት ኢያሱን። በፍልስጤማውያን እየተሰደደ በጦር ሜዳ እያለ እንደደረሱበት ሲያውቅ በእነዚህ ባልተገረዙ ሰዎች ከምሞት ብሎ ራሱን በሰይፍ ወጋ። እንዳልሞተ ባየ ጊዜ እንዲህ የሚያልፍ ጎልማሳ አየና ና ውደቅብኝ አለው። ጨረሰው። ያ ደግሞ ለዳዊት ብስራትን ለማብሰር እየሮጠ ዳዊት ወዳለበት ከተማ ገባ። ጠላትህ ሞተ፣ የእስራኤል ዙፋን ላንተ ነው አለው። ነገ ንጉሥ ሁለተኛ ሊያደርገው ወይም ደግሞ በንጉሥ ቤት የሚኖር መስሎት፣ እረ ሊለው መስሎት፣ ማነህ አንተ አለው።
ማን አንተ ገዳዩ ማን? እኔ አማሌቃዊ ነኛ። ፈጠነ ዳዊት። በሉ ውደቁበታል። ያልጨረሳችሁ ጠላት የሆነ ቦታ ጠብቆ ይጨርሰናል። ያላጠፋናቸው ያጠፉናል። ጮኸ ጸሎት አትጮዋላችሁ። ጸሎት ውጤታማ ጸሎት ካልጸለይ ባለፈው ብያችኋለሁ፣ ያልጮህንባቸው ችግሮች ይጮሁብናል። ያላጠፋናቸው ጠላቶቻችን ያጠፉናል። ቁርጥ ያለ እስራኤልን እስከሚያጸናት ድረስ ለእግዚአብሔር እረፍትን አትስጡት፣ ነስንሱት፣ ነሰነሰ ነስንሱት። ለመልስ ዘግይቶ እኮ አይደለም። የሚነዘንስ ሰው እምነቱ እየጨመረ ይመጣል፣ አቅሙ እየጨመረ ይመጣል። ጠላቶቹም ደግሞ እየፈሩት ይመጣሉ። ይህንን አባባል ዛሬም ደግሜ ልበለው። አንዴ ሀብትሽ ሲያስተምር በር አንኳኩታችሁ አትሩጡ አለ። አንኳኩቶ ሰው እስከሚከፈትለት አይደለም የሚጠብቀው። እኛ እኮ እናንኳኳለን፣ ግን የበሩን መከፈት ትዕግስት የለንም። ጸሎታችን ትዕግስት አልባ ነው። ከዚህ የተነሳ ውጤት አልባ ሆነናል። ውጤት አልባ ሆነናል። አንተ እንዴት ደፋር ነህ ኢያሱን አላለውም እግዚአብሔር። እንዲህ አይነት ጥያቄ ፀሐይ ትቁም፣ ተፈጥሮ ማዛባት እኮ ነው። የልቡ ቁርጠኝነት ግን እግዚአብሔር አስደሰተው። ጨረሳቸው። በዋሻ ገብተው የተደበቁትን እንኳን ሳይቀር ድንጋይ አንከባሎ ከደንባቸው ይላል። ከዛ በኋላ ጠላቶቹ ወደሱ አልተመለሱም። ዘዋሪ ነው በባህሪው ጠላታችን። ዞርኩ ብሎ አይደለም ስለ ኢዮብ ለመክሰስ የመጣው፣ ዘዋሪ ነው። እየዞረ እኛ ጋር እንዳይመጣ፣ ሲዞር እንዳያገኘን ጨርሰ ነው እንረፍ፣ ጨርሰ ነው እንረፍ፣ ጨርሰ ነው። ነገስትን ከመናገሬ በፊት ወደ ልቤ ስለመጣ በዚህ በረከት ልባርካችሁ። ለመባረክ ተዘጋጃችሁ? እስኪ ሁለት እጃችሁን አንሱ። መዝሙር 129 ቁጥር 8 ላይ እንዲህ ይላል። በደንብ ስሙ። የሚያልፍ መንገደኛ በረከት አይደለም። የሚያልፍ ድንገተኛ በረከት እኮ አይደለም የሚለው፣ የሚያልፍ የእግዚአብሔር በረከት እናንተን ያገኛችሁ። አሜን። በእውነት እንዲህ ልበል፣ ምነው ነብይ መሆን ቃጣ እንዴ አትካላላችሁኝ? በእውነት በዚህ ሳምንት እንግዳ በረከት የሚያገኘው ሰው አለ። እግዚአብሔር ካፍ ቃል ጋር ስለሚሰራ እያለፈ፣ ይሄ እኮ የሚያልፍ በረከት እናንተ እኮ አታውቁት አታውቁት። ቤት ለእንግዳ ይላሉ የኛ ሀገር ሰዎች በገጠር ያሉ፣ ስታልፉ ስለመሸ ኑ ረፉ ግቡ ይላል። የተዘጋጁበት እንግዳ አይደለም፣ መንገደኛ እንግዳ ነው ወደ ቤታቸው የገባው። እኔም እላችኋለሁ የጸለያችሁበት ያሰባችሁበት በረከት አይደለም፣ የሚያልፍ በረከት እናንተን ያገኛችሁ። ልጨርስ። ሁለተኛ ነገሥት ምዕራፍ 2 ላይ ያለውን የኤልሳና የኤልያስ፣ ሁለቱም ከጌልጌላ ተነሱ አይደለም የሚለው። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም፣ አልለይህም። እየፈተሸው ነው ኤልያስ ኤልሳዕ። ምክንያቱም አንደኛ ነገሥት ምዕራፍ 19:16 ላይ አዛሄልን ለሶሪያ ንጉሥ ይሆን ዘንድ፣ ኢዩን ደግሞ ለእስራኤል ንጉሥ ይሆን ዘንድ ቀባው ሲለው ኤልሳን ደግሞ ነቢይ ይሆን ዘንድ ቀባው ብሎታል። ቀብቶ ነቢይ እንደሚሆን ኤልያስ ያውቃል። ኤልሳ ግን ተፈትኖ ማለፍ አለበት። አልለይህም እንዲህ የሚል ድምፅ መጣ። ትዝ ይላችኋል፣ ጳውሎስ ጢሞቴዎስን እንዲህ አለው፣ ስላንተ ስለተነገረው መልእክት፣ ስላንተ ስለተነገረው የትንቢት ቃል መልካም ጦርነትን አድርግ ይለዋል። እንዲህ ያለን ሰዎች አለን። የሰነባበቱ ትልልቅ መልእክት ይዘናል፣ ግን አልተዋጋንባቸውም። መልእክቱ አካል እንደሚለብስ ቁጭ ብለን እየጠበቅነው ነው። ልቀቅ፣ ልቀቅ። የያዙ እጆች እንዲለቁ። 21 ቀን እኮ ነው የተቋቋመው። የመጀመሪያው ቀን ነው ጸሎት የተሰማው ተባለለት። ልቀቅ። ቤት ገብታችሁ በተነገራላችሁ በትንቢት ቃላችሁ ልቀቅ በሉ። ተዋጉ፣ አስለቅቁት። አልለይህም። 12 ጥማድ በሬ የሰዋሁለት ዓላማ ነው፣ ዓላማ ነው። ቀላል ባለሀብት አልነበረም ኤልሳዕ ጥሎ ሲመጣ። ሰው ግቡ ላይ ለመድረስ የሚጨክን ማንነት፣ የሚወስን ማንነት ከሌለው በራሱ መስዋዕቱ ምንም ነው፣ ለካ ምንም ነው። ወደ ቤተል ትሄዳለህ? አዎ። እና እኔ እዚህ ልቆይ? አዎ፣ እሺ ቢል ኖሮ ብዬ ሳስብ ከባድ። በሕያው ነፍስህ እምላለሁ፣ ውጤት የሚያመጣ ጸሎት አልለይህም ነው። አልለይህም፣ አልተውህም፣ አልለቅህም፣ የትም አልሄድም። ይሄ ቃል አካል እስከሚለብስ ድረስ፣ ይሄ ነገር ድል እስከሚያመጣ ድረስ፣ ይሄ ነገር መልኩ እስከሚቀይር ድረስ፣ ይሄ ሐዘን በደስታ እስከሚለወጥ፣ ይሄ እስራት እስከሚበጠስ፣ ይሄ ቀንበር እስከሚሰበር፣ ይሄ በሽታ ከኔ እስከሚነቀል አልለቅህም፣ አልተውህም። ሰው አንድ ጊዜ ይላል፣ ሰው አንድ ጊዜ አልለይህም ይላል። ወደ ኢያሪኮ ልሄድ ነው። በዚህ ቆይ፣ ጉዳይ አሉኝ። እዛ የነቢያት ልጆች እየጠበቁኝ ነው። ማስረጃ አለው የሚያወራበት። ኤልያስ ደግሞ ነብይ ነው። ኤልሳ በደንብ ያውቀዋል ባህሪው፣ ቁጡ ነው። ካለው ነገር ንፍ አይልም። አሁን ግን በዚህ ጉዳይ ላይ ያንተ ባህሪ የኔ ጉዳይ አያጉላለውም። በሕያው ነፍስህ እምላለሁ አልለይህም። የነቢያት ልጆች 50ዎቹ መጡና ጌታህን እኮ ከላይ ላይ ሊወስድ ነው። አውቃለሁ። ዝም በሉ። ጸሎት ማለት በዙሪያችን ያሉትን ድምፆች፣ እንግዳ ድምፆች፣ አጓጉል ድምፆች፣ ጸሎታችንን የሚያደፈርሱ፣ የሚጎትቱ፣ ኃይልን የሚቀንሱ፣ ዝም በል። ተባረኩ፣ ተባረኩ። ዝም በል። ጸሎት እንዴት ነው ውጤት የሚመጣው? ዞር በል። እግዚአብሔር ያለኝ ጋር እስከምደርስ ድረስ አውቃለሁ። ዝም በሉ። የነቢያት ልጆች ናቸው የሚያወሩት፣ መንገደኛ ሰው አይደለም። ዝም በል፣ ዝም በል። አልለይህም። እዚህ ጋር ዝም ያሰኛል፣ እዚህ ጋር ደግሞ አልለይህም ይላል። ቀኝ እጆቻችንን እናንሳ። በዚህ መንፈስ እግዚአብሔር ይባርከን።
ከጸለይን ላይቀር በዙሪያችን ላሉ ድምፆች ዝም የምናሰኝበት አቅም ይሰጠን። ለዓላማችን ደግሞ አልለይህም የምንልበት የጽድቅ ጉልበት ያግኘን። ሎላ ሶስተኛ ወደ ዮርዳኖስ ልሄድ ነው። አልለይም። የማቴዎስ 4ን ቃል ያስታውሰኛል። ሶስት ጊዜ ነው የፈተነው ኢየሱስን። ዛሬ ፓስተር አኪያ በሚገርም ሁኔታ ያካፍለን ነበር። ሶስት ጊዜ ፈተነው። ድንጋይ ዳቦ አድርግ። ቀላል ነው ለኢየሱስ። እሱን እንኳን ሰይጣን አድርጎት የለ እንዴ? ፈጣሪው እኮ ነው። ፍጥረት ድንጋይ ዳቦ እያደረገ ሊኖር አይደለም። ዞር በል፣ ልጅነቱን ሊፈትነው እንጂ። ልጅ ከሆንክ ተው፣ ወደዚህ እንመለስ። ሶስት ጊዜ፣ ይሄም ሶስት ጊዜ። በሶስተኛው ኤልያስ እንዲህ አለው፣ እንዲህ አምርረህ የምትከተለኝ አልለይህም የምትለው የምትለምነው ነገር ምንድን ነው? እስኪ ጠይቀኝ አለው። አልለይህም የሚሉ ሰዎች ጸሎት እንዴት ያውቃሉ? በአንተ ያለው ሁለት እጥፍ አልደግመውም ማለቱ ነው። ያንተን አገልግሎት መድገም አልፈልግም፣ አልፈልግም፣ አልፈልገውም። ምን እንደሰራህ አውቃለሁ። ሰማይ እንደዘጋ ሰማይ እንደከፈትክ አውቃለሁ። ኤልያስ ሁለት እጥፍ። ራዳላላላ ቦራባዳስኪ። እስኪ አንድ ላይ የሚደገም አገልግሎት አይኖረኝም በሉ። እስኪ የሚደገም አገልግሎት አይኖረኝም። የለውጥ ምሽት ይሁንልን። በኑሯችሁ፣ በስራችሁ፣ በአስተሳሰባችሁ፣ በአገልግሎታችሁ የለውጥ ምሽት ይሆንልን። አልደግመውም አለ። አልደግመውም። ኤልያስ እንዲህ አለው፣ አስቸጋሪ ጥያቄ ጠይቀሃል አለው። ወዳጆቼ ከጸለይን ላይቀር አስቸጋሪ ጸሎት ይኖረን። አስቸጋሪ፣ አስቸጋሪ። ኤልያስን አክዓብ መጣና ምድሪቷን የምታናውጥ አንተ ነህ አለው። ባካችሁ ጸሎታችን ዝም ብሎ ኑሯችንን ብቻ ያናውጥ፣ ከተማን ያናውጥ፣ መንግስታትን ያናውጥ፣ ጋንንቶችን ያናውጣቸው። ኤልሳ አስቸጋሪ ለምንሃል አለው። ግን ይሄ የሚሆነው ስታይ ነው፣ ስወሰድ ስታይ ነው አለው። ላላላባስ የጸሎት ሰዎች ፈተናችሁና ችግራችሁ፣ ጥያቄያችሁና መከራችሁ የሚበዛው የሚመጣው ክብር ትልቅ ስለሆነ ነው። ዘገየ ጸሎታችሁ ክብር አለ። ቆየ ክብር አለ። ፈተና በዛበት፣ ጥያቄ በዛበት ክብር አለው። ጥያቄ በዛበት ኤልሳ ክብር አለ። ክብር አለ። ክብር አለው። እንዴት ይልቀቀው? ለአፍታ የአይን ሽልብታ ሳይዘው ተከተለው። መጥቶ መልአኩ ለያቸው ይላል መጽሐፍ። ለያቸው። ኤልያስን በሳት ሰረገላ ሲሄድ አባቴ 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 ብሎ ጮኸ። ልብሱን ቀደደ ኤልሳ። ዞር ሲል ያንን ዮርዳኖስን እንደ በትር ጠቅልሎ መጥቶ የተሻገረበትን መጎናጸፊያ ያገኘ። ብድግ አረጋት፣ ብድግ አረጋት። ሊመለስ 50 የበኣል ማነው ነቢያት ልጆች እየጠበቁት ነው። እንዴት ይመለስ? በዋና በጀልባ በመርከብ የማይሻገሩት ዮርዳኖስ ነው። ኤልያስ አምላክ ወዴት ነህ? መታው። ውሃውም ለሁለት ተከፈለ። ልጨርስ ነው። እኔ ልባርካችሁ ነው። ኤልያስ በጨረሰበት አገልግሎት ኤልሳ ጀመረ። እስኪ የሰማኝ ሰው አሜን። እሱ ጨረሰበት፣ እሱ ጀመረበት። በጌታ በኢየሱስ ስም እንዲህ ይሁንላችሁ። ሰዓት የለንም፣ ቆመን እንጸልይ። ሮላባስ ጸልዩ፣ ጸሉ፣ ጸሉ። እስኪ አንደበቶቻችሁን ከፍታችሁ ሁላችንም በእግሮቻችን ቆመን ጸልያለን።